ተፈናቅለው ወደ ወልዲያና አካባቢው መጥተው የነበሩ የቆቦ ነዋሪዎች ሌሊቱን ጭምር በእግራቸው ሲጓዙ አድረዋል። ደስታ፣ ሐዘን፣ ቁጭትና ረሃብ ተዳምሮ የሚታይባቸው እነዚህ ተፈናቃዮች ወደ አካባቢያቸው ሲመለሱ እነዚያን በመጠለያ ጣቢያ ያሳለፏቸውን ችግሮች ረስተውም ነበር። ከጎብዬ ጀምሮ እግሬ አውጪኝ ሲል የፈረጠጠው የህወሓት ታጣቂም ጨርጨርና ጮቢ በር ላይ ሜካናይዝድ ጦሩ ድብደባ እየፈጸመበት መሆኑ ተነግሯል። ወደ አላማጣ መግቢያም አካባቢ ከፍተኛ ውጊያ አለ እየተባለ ሲሆን ግራ ካሶ ተራራ ላይ ጠንካራ ምሽግ ህወሓት ስለመስራቱም ተነግሯል። የህወሓት ቡድን እንደ ሌሎቹ ምሽጎች ሁሉ የግራ ካሱን ተራራማ ምሽጎች ሲመካባቸው ቆይቷል። ትናንት 15 ኪሎ ሜትር የሚዘልቅ ምሽጉ እንደተሰበረ ሁሉ በአንበሶቹ የኢትዮጵያ ልጆች የግራ ካሱ ተራራ ምሽጎች ድርምስምሳቸው መውጣቱም አይቀሬ ነው። በአሁኑ ሰዓት ግራ ካሱ የመሸገው የህወሓት ቡድንም ከየአቅጣጫው እግዚኦ የሚያስብል መዓት እየወረደበት ነው። በዚህ በኩል እየተደረገ ያለው ውጊያም በመከላከያ ሰራዊቱ የሚመራ እንደሆነ ነው የተነገረው። በሌላ በኩል ከዞበል ተቆርጦ የቀሩ ገንደመዩ አካባቢ ለመደራጀት እየሞከሩ ያሉ የህወሓት ታጣቂዎችም መመታታቸው ተነግሯል። እኛም ይህንን ይዘን አሜሪካ ልዩ መልእክተኛዋን ወደ አፍሪካ ቀንድ ልትልክ መሆኑን ያሰናዳነውን መረጃ ወደ እናንተ ጀባ የምንል ይሆናል። ቆይታችሁን ከአንድ አፍታ ጋር አድርጉ። የአፍሪካ ቀንድን በተለይም ኢትዮጵያን ሀገራቸውን ከሚያውቁት በላይ እንደሚያውቋት የሚነገርላቸው የጆ ባይደን ልዩ መልእክተኛ ጎልማሳው ማይክ ሀመር ዛሬም ኬንያ ዘልቀው በቀጣይ ቀናት ወደ አዲስ አበባ እንደሚመጡ ይጠበቃል። የሰሜን ኢትዮጵያ ጦርነትን በሰላም ለመፍታት ድርሻ አለኝ የምትለው አሜሪካ እኚህን ልዩ ዲፕሎማት ወደ ቀንዱ ለበርካታ ጊዜ ልካለች። እሳቸውም ከመቀሌ አዲስ አበባ ሽር ጉድ በማለት ሰላም ለማምጣት በሚደረገው ጥረት የድርሻቸውን ለመወጣት ሲነጋገሩ መታየታቸው መሆን ነው። እውን አሜሪካ ግን የኢትዮጵያ ለመረጋጋት የሚገደሉና የሚራቡ ብሎም የሚታረዙ እናቶችና ሕፃናት ጉዳይ አሳስቧት ነው ወይስ በአፍሪካ ጉዳይ እየተዳከመ የመጣውን የውጭ ግንኙነት ፖሊሲዋን ለማደስ ነው የሚለው ሰርክ የሚነሳና በጥርጣሬ የሚታይ ጥያቄ ነው። የህወሓትን ወደ ማዕከላዊ መንግስት ዳግም መመለስ በቀጠናው ያለኝን የበላይነት ያስጠብቅልኛል ብላ ያሰበችው አሜሪካ በሰሜኑ ጦርነት ሚሽነሪ ለማስገባት ከማሟሟቅ አንስታ የፖለቲካና የምጣኔ ሀብት ማዕቀቦችን በኢትዮጵያ ላይ ስታዥጎደጉድ ሰምታለች። ይህ ምናልባትም በሁለቱ ሀገራት ከ100 ዓመት በላይ በዘለቀ የዲፕሎማሲ ወዳጅነት ላይ ውሃ የቸለሰ ድርጊት ነው ቢባል ማጋነን አይሆንም። በሰሜን ኢትዮጵያ የተከሰተው ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የተሾሙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርም ወደ ናይሮቢ፣ ፕሪቶሪያና አዲስ አበባ ጉዞ ጀምሯል። የአሁኑ ጉዞ ከዚህ ቀደም ከነበሩ ጉዞዎች ምንም የሚለየው ነገር የለም የሚሉ ወገኖች በአንድ ጫፍ አስተያየትን ሲሰነዝሩ፣ በዛኛው ጫፍ ደግሞ ምናልባትም የህወሓት ተመቶ ከሰሜን ወሎ አካባቢዎች መውጣት በነጩ ቤተ መንግስት አካባቢ የፈጠረውን ስጋት አሜሪካ አሳስቧት ነው በብርሃን ፍጥነት ሀመርን የላከቻቸው የሚሉ አስተያየቶች እንዲበራከቱ አድርጓል። ሆነም ቀረም ከዚህ ቀደም የፌዴራል መንግስቱ በአየርም ሆነ በሜካናይዝድ የህወሓትን ወታደራዊ ኢላማዎች በመታበት ወቅት ከህወሓት እኩል ሙሾ የምታሰማው ዋሽንግተን የአሁኑ የቡድኑ ከቆቦ መውጣት ያላሰበችው እንደሆነባት አያጠራጥርም። ማይክ ሀመር ከሰኞ መስከረም 23 እስከ ጥቅምት 8 2015 ዓ.ም ድረስ በሶስቱ ሀገራት በሚኖራቸው ቆይታም እንደገና ያገረሸው የሰሜን ኢትዮጵያ ጦርነት አብቅቶ ድርድር መጀመር በሚቻልበት ሁኔታ ይወያያሉ ሲል የአሜሪካ የውጭ ጉዳይ መስሪያ ቤት በመግለጫው ቢያስታውቅም ሆድ ሲያውቅ ዶሮ ማታ እንዲል አድርጓል። በአሁኑ ጉዟቸውም የመጀመሪያ መዳረሻ በሆነችው ኬንያም ስለ ኢትዮጵያ ጉዳይ ይመክራሉ ተብሎ ይጠበቃል። በዚህ የሰሜን ድርድር ኬንያ ከኔ ወዲህ አደራዳሪ ላሳር ማለቷም ምናልባትም የምዕራባውያኑ የትሮይ ፈረስ በመባል የሚታሙት የቀድሞ ፕሬዚዳንቷ ኬንያታ በድርድሩ ዋነኛ ተዋናይ ሆኖ መቅረብም ከምዕራቡ ዓለም ጋር ያላትን ግንኙነት ለማጠናከር ብሎም ቀጠናዊ የበላይነትን ለማግኘት ትጠቀምበታለች የሚያስብል ነው። ሀመር በናይሮቢ ቆይታቸው ከኬንያ መንግስት ባለስልጣናት፣ ዓለም አቀፍ አጋሮች፣ መንግስት ያልሆኑ ድርጅቶችና ሌሎችም ሰላም ለመፍጠርና ሰብአዊ እርዳታን ለተቸገሩ ወገኖች ለማድረስ በቀጠናዊ ጥረቶች ላይ ከሚሳተፉ አካላት ጋር ተገናኝተው በኢትዮጵያ ሰላም ጉዳይ ይመክራሉ የሚለው የአሜሪካ የውጭ ጉዳይ መስሪያ ቤት መግለጫም ከዚህ ውጪ ምንም አያሳይም። ሌላው ልዩ መልእክተኛው በፕሪቶሪያ ከደቡብ አፍሪካ መንግስት ባለስልጣናት ጋር በመገናኘት በኢትዮጵያ ያለውን ሁኔታ እንዲለውጥ በአፍሪካ ህብረት ጥላ ስር መደረግ ባለባቸው የጋራ ጥረቶች ላይ እንደሚወያዩም ተገልጿል። በተጨማሪም ማይክ ሀመር ወደ ኢትዮጵያ ሲመጡ ከኢትዮጵያ መንግስት፣ ከአፍሪካ ህብረት ባለስልጣናት እንዲሁም በድርቅ ለተጎዱ አካባቢዎች እርዳታ በማቅረብ ላይ ከሚገኙ የተባበሩት መንግስታት ድርጅት ባለስልጣናትና ሌሎች አጋሮች ጋር የሚገናኙም ይሆናል ተብሎ ይጠበቃል። ልዩ መልእክተኛው ማይክ ሀመር ባለፈው ነሐሴ ድጋሜ የተቀሰቀሰውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ከሳምንት በፊት ወደ ዋሽንግተን መመለሳቸው የሚታወስ ሲሆን እዛም ሄደው ያወጡት መግለጫ በኢትዮጵያ መንግስት በኩል ውሃ የማያነሳ ተደርጎ ተወስዷል። ማይክ ሀመር ወደ አሜሪካ ከተመለሱ በኋላ በሰጡት ማብራሪያም ህወሓትና በፌዴራል መንግስት መካከል ያለው ግጭትን ለማስቆም ዋነኛው እንቅፋት የሆነው በሁለቱ ወገኖች በኩል ያለው አለመተማመን ነው ሲሉ አነጋጋሪ ሀሳብ መሰንዘራቸው አይዘነጋም። ጉዳዩ አሳሳቢ ቢሆንም ግን የተስፋ ድርድር የለም ማለት አይደለም ያሉት ማይክ ሀመርም ጉዳዩን በጠረጴዛ ዙሪያ እንዲፈቱ ከሁለቱም ጋር መነጋገራቸውን ያነሳሉ። ሁለቱም ወገኖች የጦርነት አማራጭን ትተው በጠረጴዛ ዙሪያ ለመቀመጥ የሚያስችል ደፋር ውሳኔ እንደሚወስኑም ተስፋ አለኝ ብለዋል ልዩ መልእክተኛው። በዛን ወቅት ከተጀመረ 2 ዓመት የሞላው የሰሜን ኢትዮጵያ ጦርነት ለወራት ቆሞ የነበረ ሲሆን ባለፈው ነሐሴ 18 2014 ድጋሚ መቀስቀሱ ይታወሳል። ሆኖም ባለፉት 3 ቀናት ዱላ የበዛበት ህወሓት ይዟቸው ከነበሩ የሰሜን ወሎ ዞኖች ሳይወድ በግዱ እየወጣ መሆኑ ይታወቃል። ጦርነቱን እንደ አዲስ በመጀመር መንግስትና ህወሓት እርስ በርስ ሲካሰሱም ይስተዋላል። ያም ሆኖ ሁለቱም አካላት የተጀመረውን ሰላም ንግግር ጥረት እንዲቀጥል ዝግጁ መሆናቸውንም በአንድ በኩል ሲገልጹ ይደመጣል። የኢትዮጵያ መንግስት በድጋሚ ጦርነት ከመቀስቀሱ በፊት ያለምንም ቅድመ ሁኔታ በየትኛውም ቦታ በአፍሪካ ህብረት ጥላ ስር ከህወሓት ጋር እንደሚደራደር መግለጹም ይታወሳል። አፍሪካ ህብረት ሰላም ሊያመጣ አይችልም እስከ ማለት ደርሶ የነበረው ህወሓትም ቢሆን በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑ በቅርቡ ባወጣው መግለጫ ማስታወቁም አይዘነጋም። ግን ምን ያህል ታማኝ ነው የሚለው ሌላ ራሱን የቻለ ጥያቄ መሆኑ ልብ ሊባል ይገባል። ምንም እንኳን የቡድኑ አፈቀላጤ የሆነው ጌታቸው ረዳ እኛ ፈልገንና ወደን ከሰሜን ወሎ ዞን ወጣን ቢልም እነዛ በግፍ ያሰለፋቸው ወጣቶች በሰሜን ወሎ ተራሮች ላይ እንደ ቅጠል ሲረግፉ ለሱም ይሁን ለቡድን አጋሮቹ ድንጋጤን ሳይፈጠር የቆየ አይደለም። በዚህ ሶስተኛ ዙር ጦርነት አንድም በለስ ያልቀናው ህወሓትም የተኩስ አቁም እንዲደረግ ሊጠይቅ እንደሚዘጋጅ ግልጽ ነው። የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ የሆኑት ዲያቆን ዳንኤል ክብረት በአንድ ወቅት በማህበራዊ ገጻቸው ህወሓት ይህንኑ መግለጫ እያዘጋጀ ስለመሆኑም ተናግሯል። ህወሓት ከአማራ ክልል ወጥቻለሁ አትርፉኝ የሚል መግለጫም እያዘጋጀ ነው ያሉት ዳንኤል የአየር ክልላችንን ማስደፈር አቁመ መሳሪያህን አስረክበ ጦርነት አያምረኝም ብለ ፓርቲ ብቻ ሆነ ወደ ጠረጴዛና የአማራ ክልል ቀርቶ ሌላም ዘፈን መጥቶ ሲሉ ለበጣ ያዘለ መረጃቸውን ማጋራታቸውም አይዘነጋም። ይህን የህወሓት ከሰሜን ወሎ ዞኖች የመውጣት አቋም ይጠብቁት የነበሩ ግለሰቦች እንደነበሩም ተስተውሏል። ለዚህም እንደ ቅድመ ግምት የተወሰደው ካለፉት ጥቂት ወራት ወዲህ የህወሓት የማህበራዊ ሚዲያ የባህር ማዶ ካድሬዎች መካከል ዋነኛዎቹ የሆኑት እነ ረሺድ አብዲና ማርቲን ፕላውት አይነቶቹ አብይ አህመድ የተናጠል ተኩስ ማቆም ሊያደርግ እየተዘጋጀ እንደሆነ መረጃዎች ደርሰውናል ሲሉ በተደጋጋሚ መናገራቸው የተመለከቱ የፖለቲካ የቅርብ ታዛቢዎች ህወሓት ከቆቦ ጀምሮ የያዛቸውን አካባቢዎች በተከታታይ መልቀቁን በመመልከት ከአማራ ክልል የወጣሁት ለሰላም እድል ለመስጠት ነው በሚል ወደ ተኩስ አቁም ሊሄድ እንደሚችል የሚጠቁም መረጃ እንደሆነ ሲጠቅሱ ተስተውሏል። ነገር ግን የህወሓቱ አፈቀላጤ ጌታቸው ረዳ የተኩስ አቁም ስምምነት ለማድረግ ሳይሆን የኃይል ሽግሽግ ነው ያደረግነው በማለት አሁንም በጦርነት ውስጥ መቀጠል እንደሚፈልጉ አስታውቋል። ግን እውነታው ያ እንዳልሆነ ግልጽ ነው። አሁንም ህወሓት በተለያዩ ግንባሮች እየተቀጠቀጠ ይገኛል። በተጨማሪም የአሜሪካ የአፍሪካ ቀንድ ልዩ ልዑክ የሆኑት ማይክ ሀመር ከሰሞኑ አዲስ አበባ የመምጣታቸው ጉዳይም ህወሓት ይህንኑ የተኩስ እናቁም ማጭበርበሪያ መግለጫ ለማውጣት አንዱ ዲፕሎማሲያዊ አስገዳጅነት ሁነት ሊሆን እንደሚችልም ተገምቷል። ግን መቀበሪያው የተቆፈረው ህወሓት ሞቱን የሚናፍቅ ድርጅት ሆኖ መቀጠሉ አይቀሬ ነው። የዛሬን አበቃን። ይህ አንድ አፍታ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።